ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የሰዓቱን አጫጭር ዘገባዎች ይዘን ቀርበናል። በቅድሚያም አበይት ርዕሶቹን እናስቀድማለን። ትግራይ ታመሰች፣ አደገኛ የተባለ ግጭት ተቀስቅሷል። የፋኖና የኦሮሞ ነጻነት ሰራዊትን ግንኙነት የተመለከተ ሰበር መረጃ ተሰምቷል። ለታጣቂዎች መንግስት የወርቅ ማሽን ገዝቶ መስጠቱ ተዘግቧል። እኔ ዘላን እንስሳ አይደለሁም ሲል እንግሊዝ በገባ በስምንተኛ ቀን በሶስት ጾታዊ ትንኮሳ የተከሰሰው ኢትዮጵያዊ ተናገረ። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 2017 ዓመተ ምህረት የአፍሪካ መሪዎች፣ ሌሎችም የተጋበዙ እንግዶች በሚገኙበት በደማቅ ሁኔታ እንደሚመረቅ ተገለጸ። የተባበሩት መንግስታት ድርጅት እስራኤልን ጮቤ ያስረገጠ ውሳኔ ወሰነ። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ በተለያዩ ባንኮች ነግረናችሁ ወደ ዘገባዎቹ እናልፋለን። ዛሬ አንድ የአሜሪካን ዶላር በዳሽን ባንክ 139 ብር ከ1 ሳንቲም ሲመነዘር በህብረት ባንክ 138 ብር ከ9 ሳንቲም ይመነዘራል። በአቢሲኒያ ባንክም 139 ብር ከ2 ሳንቲም የምንዛሬ ዋጋው ነው። የአውሮፓ ዩሮ በዳሽን ባንክ 161 ብር ከ4 ሳንቲም ሲመነዘር በህብረት ባንክ 163 ብር ይመነዘራል። በአቢሲኒያ ባንክ 162 ብር ከ2 ሳንቲም የምንዛሬ ዋጋው ነው። የእንግሊዝ ፓውንድ በዳሽን ባንክ 187 ብር ከ8 ሳንቲም ሲመነዘር በህብረት ባንክ 186 ብር ከ4 ሳንቲም ይመነዘራል። በአቢሲኒያ ባንክ 187 ብር ከ5 ሳንቲም የምንዛሬ ዋጋው ነው። የካናዳ ዶላር በዳሽን ባንክ 90 ብር ከ9 ሳንቲም፣ በአቢሲኒያ ባንክ 101 ብር ከ2 ሳንቲም ይመነዘራል። የተባበሩት አረብ ኤምሬት ድርሃም በዳሽን ባንክ 34 ብር ከ2 ሳንቲም፣ በአቢሲኒያ ባንክ 37 ብር ከ9 ሳንቲም ይመነዘራል። የሳውዲ ሪያል በዳሽን ባንክ 33 ብር ከ5 ሳንቲም፣ በአቢሲኒያ ባንክ 37 ብር ይመነዘራል። የቻይና ዩዋን በዳሽን ባንክ 17 ብር ከ4 ሳንቲም ሲመነዘር በአቢሲኒያ ባንክ 19 ብር ከ5 ሳንቲም የምንዛሬ ዋጋው ነው። አምባሳደር ሱሌማን ደደፎ ከሰጡት ቃለ ምልልስ በኋላ በሶማሌ መንግስት ተጠሩ ተብሎ የተዘገበው ዘገባ የተሳሳተ መረጃ ነው ሲሉ ገለጹ። በሶማሊያ ኢትዮጵያ አምባሳደር የሆኑት ሱሌማን ደደፎ ዩኒቨርሳል ለተባለ የሶማሊያ ቴሌቪዥን ቃለ ምልልስ መስጠታቸው ይታወቃል። በቃለ ምልልሳቸውም የግብጽ ወታደሮች ወደ ሶማሊያ ለመምጣት መወሰናቸውን በተመለከተ ማብራሪያ የሰጡ ሲሆን ጉዳዩንም ፖለቲካዊ አጀንዳ እንዳለው ገልጸው ነበር። ግብጽ ሰላምና መረጋጋት ማስፈን የምትችል ከሆነ ወደ ጎረቤቶቿ ፍልስጤም፣ ሊቢያና ሱዳን ሄዳ ይህንን ትሰራ እንደነበረ የጠቀሱት አምባሳደሩ ፍላጎቷ ከኢትዮጵያ ጋር መፎካከር እንደሆነ ማስታወቃቸውን ትላንት መዘገባችን ይታወሳል። ይህ ቃለ ምልልስ ከተሰራጨ ከሰዓታት በኋላ የሶማሌ መንግስት ባለስልጣናት አምባሳደሩን ጠርተው አነጋግረዋቸዋል በሚል የተዘገበውን ዘገባ ስህተት መሆኑን አምባሳደር ሱሌማን ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 2017 ዓመተ ምህረት የአፍሪካ መሪዎችና ሌሎችም የተጋበዙ እንግዶች በተገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ተናገሩ። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፍ እንደሆነ የተነገረለት የህዳሴው ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድ ቆይቷል። የህዳሴው ግድብ ጳጉሜ 4 2017 ዓ.ም በይፋ ምረቃው እንደሚካሄድ አመላክተዋል። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ ፈጅቶ የኢትዮጵያ መንግስት በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚያስመርቀው አስታውቆ ነበር። የኢትዮጵያ ህዳሴ ግድብ ግንባታ የተጀመረው መጋቢት 24 2003 ዓ.ም ሲሆን በአጠቃላይ ግንባታው 14 ዓመታትን ፈጅተዋል። እኔ ዘላን እንስሳ አይደለሁም ሲል እንግሊዝ በገባ በስምንተኛ ቀን በሶስት ጾታዊ ትንኮሳ የተከሰሰው ኢትዮጵያዊ ተናገረ።
ሀዱሽ ገብረስላሴ የተባለው የ38 ዓመቱ ኢትዮጵያዊ ጉዳይ በፍርድ ቤት እየታየ መሆኑን መዘገባችን ይታወሳል። አቃቤ ሕጉ ያቀረበውን ክስ በተመለከተ የሚያስረዱለትን ምስክሮች ካሰማ በኋላ ሀዱሽ በበኩሉ ለፍርድ ቤቱ የምናገረው አለኝ ብለዋል። በኢትዮጵያ ውስጥ ተወልዶ እንዳደገ የገለጸው ሀዱሽ በሀገሩ ውስጥ በመምህርነት ተሰማርቶ ሲሰራ እንደነበረ ጠቅሷል። ከሀገሩ ተሰዶ በመጀመሪያ ወደ ሊቢያ መሄዱን፣ ከዚያም በጣሊያን በኩል አድርጎ ፈረንሳይ መግባቱንና በመጨረሻም በአነስተኛ ጀልባ 1800 ፓውንድ ከፍሎ እንግሊዝ መሻገሩን አስረድተዋል። እንግሊዝ ከገባ በኋላ በሆቴል ውስጥ ማረፉን ገልጾም የቀረበበት ክስ በሙሉ የፈጠራ መሆኑን አስረድቷል። ታዳጊ ሴቶችን ልሳምሽ ብሎ መጠየቁን በተመለከተም እኔ ዘላን እንስሳ አይደለሁም፣ እንደዚህ አይነት ድርጊት የማደርግ ሰውም አይደለሁም፣ እኔ ክርስቲያን ነኝ፣ እኛ ሀገር ባህላችን እንደዚህ አይነቱን ድርጊት አይፈቅድም በማለት አስረድተዋል። ፍርድ ቤቱም በጉዳዩ ላይ ውሳኔ ለመስጠት መዝገቡን ለሚቀጥለው ሳምንት ማለትም September 4 ቀጠሮ መስጠቱን ለመረዳት ችለናል። የቤንሻንጉል ጉሙዝ ክልል የሰላም ጥሪ የተቀበሉ ታጣቂዎች የወርቅ ማሽንና የእርሻ ትራክተር ቀርቦላቸው ወደ ስራ መግባታቸውን የክልሉ ሰላምና ግንባታ ጸጥታ ቢሮ ገለጸ። የቤንሻንጉል ጉሙዝ ክልል የሰላምና ግንባታ ጸጥታ ቢሮ ምክትል ኃላፊ አቶ መንግስቱ እንደገለጹት በክልሉ ሲንቀሳቀሱ የነበሩት የቤንሻንጉል ህዝቦች ነጻነት ንቅናቄ ቤህኒንና የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ ጉህዴንን የቀድሞ ታጣቂዎች በልዩ ሁኔታ መልሶ በማቋቋምና በማደራጀት በተለያዩ የልማት ስራዎች እንዲሰማሩ አድርጓል ብለዋል። በክልሉ የመንግስትን የሰላም ጥሪ ለተቀበሉና የተሃድሶ ስልጠና ለወሰዱ የቀድሞ ታጣቂዎች የወርቅ ማሽኖችንና ትራክተሮችን በነፃ ማቅረቡን ገልጿል። በዚህም በልማት ተሰማርተው የራሳቸውንና የቤተሰባቸውን ሕይወት እየቀየሩ ይገኛሉ ብለዋል። አሁን ላይ በክልሉ ውስጥ የሚንቀሳቀስ ታጣቂ አለመኖሩን ጠቁመው በዚህ ሰላም በመገኘቱ ህዝቡ ያለ ስጋት ወጥቶ የሚገባበት ሁኔታ ተፈጥሯል ሲሉ አብራርተዋል። የክልሉን ሰላም ለማደፍረስ የሚጥሩ አካላትን ለመከላከል ቢሮው ከሀገር ሽማግሌዎች፣ ከሃይማኖት አባቶች እንዲሁም ከተለያዩ የህብረተሰብ ክፍሎች ጋር በቅንጅት እየሰራ መሆኑንም ገልጸዋል። የመምህርነት ሙያ ላይ በሚቀልዱና በሚያሾፉ እንዲሁም ሙያውንና ሙያተኛውን የሚያሳንስ ሀሳብ በሚያሰራጩ ግለሰቦችና ተቋማት ላይ ሕጋዊ እርምጃ እየወሰደ እንደሚገኝ ትምህርት ሚኒስቴር አስታውቋል። ሚኒስቴሩ መደበኛ መገናኛ ብዙሃን፣ የማህበራዊ ትስስር ገጾችና ሌሎችም የመገናኛ ብዙሃን ዘዴዎችን በመጠቀም የመምህርነት ሙያንና ሙያተኛውን የሚያሳንሱ ቀልድ አዘል የሹፈት ቃላቶችን በሚሰነዝሩና በሚያሰራጩ ግለሰቦችና ተቋማት ላይ ሕጋዊ እርምጃ እየተወሰደ መሆኑን ገልጸዋል። የመምህራንን ሞራል የማይጠብቁ ሳቅ ጫሪ ንግግሮች የትምህርት ስርዓቱ ላይ አሉታዊ አስተዋጽኦ ያሳድራሉ ሲሉ የተናገሩት በሚኒስቴር መስሪያ ቤቱ በአጠቃላይ ትምህርት ልማት ዘርፍ የመምህራንና ትምህርት ቤቶች አመራሮች ልማት መሪ ስራ አስፈጻሚ ዶክተር ሙሉቀን ንጋቱ ናቸው። በመምህራን ላይ የሚሰነዘሩ ቀልድ አዘል ንግግሮችና ተግባራት ዓላማቸው ታዳሚዎችን ማዝናናት ቢሆንም በሚያስተላልፉት ያልተገባና የተዛባ መልእክት ምክንያት ማህበረሰቡ በመምህርነት ሙያ፣ በትምህርትና በመምህራን ስብዕና ላይ ያለው አመለካከት አሉታዊ እንዲሆን እድል መፍጠራቸውን ዶክተር ሙሉቀን አብራርተዋል። ከፋኖ ታጣቂዎች ጋር ተነጋግረን አናውቅም ሲሉ የጃልመሮ ድሪባ ኩምሳ አማካሪ ገለጹ። አፍሪካን ኢንተለጀንስ የተሰኘ ድህረ ገጽ በቅርቡ በፋኖና በኦሮሞ ነጻነት ታጣቂዎች መካከል እርስ በርስ ላለመዋጋት ስምምነት ተደረሰ በሚል ዘገባ ማስነበቡ ይታወሳል። ድህረ ገጹ ጨምሮ በአሜሪካ አገር በተደረገ ንግግር በሁለቱ ታጣቂዎች መካከል ይፋዊ ያልሆነ የተኩስ አቁም መደረጉን ገልጾ ነበር። ይሁንና የኦሮሞ ነጻነት ሰራዊት ዋና አዛዥ ጃል መሮ ድሪባ ኩምሳ ዋና አማካሪ የሆኑት ጂርና ጉደታ በሰጡት መግለጫ በመካከላቸው ምንም አይነት ንግግር አለመደረጉን አስረድተዋል። አቶ ጅርና የተሰራጨው መረጃ ፍጹም ሐሰት ነው። በእርግጥ በነጻነት ታጋዮች መካከል ውይይት ቢደረግ ምንም ጥፋት የለውም። ነገር ግን ወደኛ መጥቶ ያነጋገረንና ያወያየን አካል የለም ብለዋል። በደቡብ ትግራይ የተቀጣጠለው ተቃውሞ እንደቀጠለ ነው። ዛሬም በደቡብ ትግራይ ዞን ዋና ከተማ በሆነችው ማይጨው የጊዜያዊ አስተዳደር ሌተናል ጀነራል ታደሰ ወረደን ጊዜያዊ አስተዳደር የሚቃወም ሰላማዊ ሰልፍ ተጠናክሮ ቀጥሏል።
ፕሬዝዳንት ታደሰ ወረደ በኃይል የቀየሩት የደቡብ ትግራይ ዞን አስተዳደር ቢሮውን ተረክቦ ስራ የጀመረ ሲሆን፣ ይህ በኃይል የተደረገው የስልጣን ሽግሽግ በደቡብ ትግራይ ከፍተኛ የሆነ ተቃውሞ ገጥሞታል። በመጀመሪያው ዙር ፕሬዝዳንት ታደሰ ወረደ የደቡብ ትግራይ ዞን አስተዳደርን ለመቀየር ባደረጉት ሙከራ ከፍተኛ ሁከትና ብጥብጥ የተፈጠረ ሲሆን፣ የደቡብ ትግራይ ዞን ዋና አስተዳዳሪ የነበሩት ሀፍቱ ኪሮስ ታናሽ ወንድምን ጨምሮ ብዙ ሰዎች በህወሓት ታጣቂ ኃይል መገደላቸው ይታወሳል። ባሳለፍነው ሳምንትም የመሆኒ ከተማን የሰላምና ጸጥታ ጽሕፈት ቤት ኃላፊን አፍኖ ለመውሰድ በተደረገ ጥረት በሰው ሕይወት ላይ ጉዳት ደርሷል። በመሆኒ የተጀመረው ተቃውሞ ወደ ዞኑ ዋና ከተማ ማይጨው ተስፋፍቶ በሺዎች የሚቆጠሩ ዜጎች ዛሬ አደባባይ በመውጣት የፕሬዝዳንት ታደሰ ወረደን አስተዳደር እየተቃወሙ ይገኛሉ። ፕሬዝዳንት ታደሰ ወረደ የቀድሞውን የደቡብ ትግራይ ዞን አስተዳደር ለአቶ ጌታቸው እንዲሁም በአፋር ክልል ለሚንቀሳቀሱት የትግራይ ሰላም ኃይል ታጣቂዎች ይሰራል በሚል ይጠረጥሩት ነበር። ፕሬዝዳንት ታደሰ ወረደ ወደ ስልጣን ከመጡ በኋላ የሁሉንም ዞን አስተዳደር ሲቀይሩ የቀረው የደቡብ ትግራይ አስተዳደር ብቻ ነበር። በደቡብ ትግራይ አንዳንድ መንደሮች በታጣቂዎች መካከል ለሰዓታት የሚዘልቅ የተኩስ ልውውጥ እንደሚደረግ ከአካባቢው ማህበረሰብ የደረሰን መረጃ ያመላክታል። በቤልጅየም ፖሊስ በጥብቅ ይፈለግ የነበረው ኤርትራዊ እንግሊዝ ውስጥ በቁጥጥር ስር ዋለ። የእንግሊዝ ናሽናል ክራይም ኤጀንሲ እንደገለጸው ይህ ግለሰብ በህገወጥ የሰዎች ዝውውር ተጠርጥሮ በቤልጅየም ሲፈለግ የነበረ ነው። የ25 ዓመቱ ኤርትራዊ በዛሬው ዕለት በእንግሊዝ ውስጥ ኮቫንትሪ ከተማ በቁጥጥር ስር የዋለው የቤልጅየም ፍርድ ቤት ያወጣውን የእስር ማዘዣ ተከትሎ ነው። የቤልጅየም አቃቢ ሕግ ተጠርጣሪው ላይ ያቀረበው ክስ ስደተኞችን ከቤልጅየም ወደ እንግሊዝ በህገወጥ መንገድ ያዘዋውራል የሚል ነው። ለዚህም ከእያንዳንዱ ስደተኛ በባህር ከሆነ 2500 ዩሮ እንደሚቀበልና በመኪና ከሆነ ደግሞ 1500 ዩሮ እንደሚያስከፍል የቀረበበት ክስ አስረድተዋል። እንደ አውሮፓውያን የዘመን አቆጣጠር ከ2011 እስከ 2024 ድረስ ባሉት ዓመታት በዚህ ድርጊት ላይ በመሳተፍ ኢትዮጵያውያንና ኤርትራውያንን ወደ እንግሊዝ ማስገባቱን አስረድቷል። ተጠርጣሪው በቀረበበት ክስ ጥፋተኛ ሆኖ ከተገኘ እስከ 20 ዓመት የሚደርስ እስራት ይፈረድበታል። የእንግሊዝ ፖሊስ ተጠርጣሪውን ዛሬ ፍርድ ቤት ያቀረበው ሲሆን ወደ ቤልጅየም ተላልፎ የሚሰጥበት ሂደት መጀመሩን አስታውቋል። ሩዋንዳ 200 ስደተኞችን ለመቀበል ከፕሬዝዳንት ዶናልድ ትራምፕ አስተዳደር በደረሰችው ስምምነት መሰረት የመጀመሪያዎቹ ሰባት ስደተኞች ኪጋሊ ደረሱ። የሩዋንዳ መንግስት ቃል አቀባይ ዮላንድ ማኮል ሰባት ስደተኞችን የያዘው የመጀመሪያው ቡድን ነሐሴ አጋማሽ ሩዋንዳ መግባቱን አረጋግጧል። ቃል አቀባዩ ሩዋንዳ ከገቡ ስደተኞች መካከል አራቱ በሀገሪቱ እንደሚቆዩና ሶስቱ ደግሞ ወደ ሀገራቸው እንደሚመለሱ ከመግለጽ በዘለለ ስለ ስደተኞቹ ዜግነት ዝርዝር መረጃ አልሰጡም። የሰብአዊ መብት ተሟጋቾች በበኩላቸው ስደተኞች ስቃይና ጥቃት ሊደርስባቸው ወደሚችልባቸው ሀገራት የሚላኩ ከሆነ እንደዚህ አይነት ስደተኞችን የማባረር እርምጃ ዓለም አቀፍ ሕግን ሊጥስ እንደሚችል አስጠንቅቀዋል። ትራምፕ ጥር ወር ላይ ሁለተኛውን ስልጣን ዘመናቸውን ከጀመሩ አንስቶ በአሜሪካ የሚኖሩ ሰነድ አልባ ስደተኞችን በጅምላ የማባረር ፕሮግራም ላይ ትኩረት አድርገዋል። እስካሁንም በርካታ ሀገራት ከሌሎች ሀገራት የሚባረሩ ስደተኞችን ለመቀበል ተስማምተዋል። የመንግስታቱ ድርጅት በሊባኖስ ምድር የሰላም ማስከበር ተልዕኮን በፈረንጆቹ 2027 ለማጠናቀቅ ወሰነ። የመንግስታቱ ድርጅት የጸጥታው ምክር ቤት UNSC በሊባኖስ ያሰፈረውን ሰላም አስከባሪ ኃይል ከ2 ዓመት በኋላ ለማስወጣት ቆርጧል። ለግማሽ ክፍለ ዘመን ያህል በሊባኖስ ምድር የሰፈረው ይህ ኃይል ከቀጠናው ሲወጣ እስራኤል የበለጠ ጫና እንዳትፈጥር ስጋት ፈጥሯል። በሊባኖስ የመንግስታቱ ድርጅት ኃይል ዩኤንኤፍኤል ተልእኮውን ሲያቆም በቤሩትና ቴልአቪቭ መካከል አዲስ ውጥረት ሊነግስ ይችላል ተብሏል። አንድ የመጨረሻ ዙር ጊዜ የተሰጠው ይህ ኃይል እስከ ፈረንጆቹ ታህሳስ 21 2026 ሲዘልቅ በርካታ የቤት ስራዎችን ማጠናቀቅ ይጠበቅበታል። ይህንን ውሳኔ እስራኤል በበጎ ጎን ከመመልከት ባሻገር ዩኒፌል ከሊባኖስ ነቅሎ እንዲወጣ ግፊት ስታደርግም ነበር። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የዛሬው አጫጭር ዘገባዎቻችን በዚህ አብቅተዋል።
መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለነበረን ቆይታ ከልብ እናመሰግናለን። ሰላም።